የፌዴራልና የክልል ፖሊስ ኮሚሽኖች ሰላምና ደህንነትን አስተማማኝ ለማድረግ በየጊዜው እየተገናኙ ይመክራሉ። የጋራ ግብና የጸጥታ አጠባበቅ ስትራቴጂዎችን በማውጣት አቅጣጫ በማስቀመጥ ይሰራሉ። ሰሞኑንም ለ2 ቀናት 11ኛው የፌዴራልና የክልል ፖሊስ ኮሚሽን ኮሚሽነሮች የጋራ ጉባኤ ተካሂዷል። በፌዴራልና በክልል ፖሊስ ኮሚሽኖች ባለፈው ዓመት የተሰሩ የወንጀል መከላከል፣ ምርመራ፣ ፖሊሳዊ አገልግሎት፣ የኮቪድ መከላከል የተሰሩ ስራዎች በጠንካራና በውስንነት ምን እንደተከናወነ በሪፖርት ቀርቧል። ይህም የጸጥታ ተቋማት በስራቸው ላይ የነበሩ መስተጋብሮች ምን እንደሚመስል ያሳየ የልምድ ልውውጥ እንዲኖር ያደረገ ነው ተብሏል።
የሁሉም ክልል ሪፖርት መነሳቱ፣ በየክልሉ ያለው የሰላምና ጸጥታ ሁኔታ መነሳቱ ከአንዱ አንዱ ቦታ ያለው አፈጻጸም የተሞክሮ ልውውጥ አለው። የአፈጻጸም ሂደቱ አንዱ ከአንዱ ምን አይነት ለውጥ አለው፣ የመጣው ሰላም እንዴት እንደመጣ፣ በምን ጥረት እንደመጣ አንዱ ከአንዱ የሚማርበት መድረክ ነው።
እንዲህ አይነት መድረኮቹ ጠቀሜታቸው በየክልሉ ያለ የጸጥታ እቅድ አለ። የጸጥታ እቅዱ አፈጻጸም ከአንዱ ክልል ሌላው ክልል እንዲማርበት የሚያደርግና በሀገራችን ደረጃ በአጠቃላይ ያለው የጸጥታ ሁኔታ ምን እንደሚመስል ግንዛቤ የሚያዝበት፣ ክልሎቹ ተናበውና በየክልሉ የሚፈጠሩትን ችግሮች ከመከላከል መለስ እንደ ሀገርም ሀገራዊ የጸጥታ ሁኔታውን ተረድተው የየራሳቸውን ክልል እቅድም ሲያቅዱ ከዛ መነሻ እንዲያደርጉ የማድረግ እድል ይኖረዋል።
በጉባኤው የሕግ የበላይነትን ለማረጋገጥ በሚሰሩ ስራዎች ላይ የሚኖሩ የጸጥታ ስጋቶችና መንስኤዎች ምንድን ናቸው? በምንስ መንገድ መቀረፍ ይኖርባቸዋል? የሚለው በውይይቱ ተነስቷል።
እነዛን ስጋቶች ለመቅረፍ አንደኛ ጸጥታ ኃይሉ በራሱ የሕግ በላይነት ለማስከበር በቂ ቁመና እንዲኖረው መስራት፣ ህብረተሰቡን ከጎኑ አሰልፎ በተለዩ የጸጥታ ችግሮች ላይ ከህብረተሰቡ ጋር ሆኖ መስራት እንዳለበት እየተነጋገርን ያለ ነው።
በየክልሉ ለግጭት መንስኤ የሆኑ ነገሮች አሉ። የማንነት ጥያቄ አለ፣ የራስ አስተዳደር ጥያቄ አለ፣ ሃይማኖታዊ ጉዳዮች አሉ። ሃይማኖታዊ ጉዳዮች በተለያየ መንገድ ይታያል። አስተዳደራዊ የሆኑ የሚፈጠሩ በራሳቸው ውስጥ ያለ የፊሎሶፊ ልዩነት ያለበት ጉዳይ አለ። እነዚህን ነገሮች ለመጠቀም የሚፈልግ ደግሞ ሌላ ኃይል አለ። ስለዚህ ይህ ሁሉ ወደ ግጭት የሚያመሩ መነሻ ምክንያቶች ናቸው። ይህን መነሻ ምክንያት መልክ ማስያዝ ያስፈልጋል።
በ2013 ዓ.ም መስከረም ወር ላይ በተወካዮችና በፌዴሬሽን ምክር ቤት በተሰጠው አቅጣጫ መሰረት እንደ ጸጥታ ኃይል ኢ መደበኛ አደረጃጀት በየትኛውም ቦታ እንዳይኖር በሚሰራበት ጉዳይ ላይም ኮሚሽነሮቹ ምክክር አድርገውበታል።
ኢ መደበኛ የሆነ ያለውን አደረጃጀት እንዲቆይ በፈቀድ ቁጥር አደጋው የከፋ ነው። ሰላምን በቀላሉ ማግኘት አትችልም። ሰውም ወጥቶ በሰላም ወጥቶ በሰላም መግባት አይችልም። ስለዚህ ከድህነት ውስጥ ለመውጣት ጥረት የሚያደርግ ሕዝብ ባለበት አካባቢ ላይ በህግ ቅድም እንደነገርኩ በህግ የተቀመጠ በህግ የተደራጀ ኃይል ውጪ ኢ መደበኛ አደረጃጀት እንዳይኖር ስራም እየሰራ ነው ያለ ነው። ሁለተኛ ይሄን የሚመራ አካል በህግ መጠየቅ አለበት ብለንም ስራ እየሰራ ነው ያለ ነው።
በዚህ ዓመት የሚካሄደውን ሀገር አቀፍ ምርጫ ሰላማዊ እንዲሆን ፖሊስ አመራርና አባሉ በገለልተኝነት ስራዎች እንዲሰራ አስቀድሞ መስራት እንደሚገባ የፖሊስ አመራሮቹ ተወያይተውበታል።
የምርጫውን ሁኔታ ለማደናቀፍ ስራዎች ሊኖሩ ስለሚችሉ እንግዲህ እነዚህን ሁለት ችግሮች በተገቢው መንገድ ለማስኬድና የህግ ማስከበር ስራ ለመስራት ሲታሰብ እዚህ ስራ ውስጥ የሚገባ የጸጥታ ኃይል አንዲያው ፖሊስ አባል ነው እኛ የምንመራው። ስለዚህ ይሄ ፖሊስ አባል ምን አይነት አመለካከት አለው? ምን ቁመና አለው? ስለዚህ ይህን ግዳጅ ተቀብሎ ለመፈጸም የ2013 በጀት ዓመት የጸጥታ ስራን በተገቢ መንገድ እንወጣለን ብዬ አምናለሁ።
ኮሚሽነሮች ጉባኤ ትልቅ ትኩረትና አጀንዳ የሚሆነው አገራዊ ምርጫ ከፊታችን አለ። ስለዚህ ያንን የሚመጥን በቂ ዝግጅት የጸጥታ ኃይሉ ከወዲሁ ማድረግ እንዳለበት፣ በሀገሪቷ ላይ እየተካሄደ ያለውን ለውጥ ማስቀጠል እንዳለበት፣ ይሄን ለውጥ ለማስቀጠል ደግሞ የጸጥታ ኃይሉ በበቂ ቁመና ላይ ሆኖ የህግን የማስከበር የህግ በላይነትን የማስከበር ቁመና ይዞ ልማቱን ማስቀጠል።
በ11ኛው የፌዴራልና የክልል ፖሊስ ኮሚሽነሮች የጋራ ጉባኤ በወንጀል መከላከልና ምርመራ ምን መሰራት እንዳለበት በጥልቀት ከተወያየ በኋላ የሀገርና የሕዝብን ዘላቂ ሰላም ለማረጋገጥ በአራት ጉዳዮች ላይ ውሳኔ እንዳሳለፈ ኮሚሽነር ጀነራል እንዳሻው ጣሰው የጉባኤውን ማጠቃለያ መግለጫ ሰጥተዋል።
የመጀመሪያው በሀገር ደረጃ የተጀመረውን የፖሊስ ሪፎርም አጠናክሮ መቀጠል ነው። የመጀመሪያ ውሳኔ እሱ ነው። የፖሊስ ሪፎርም አጠናክሮ መቀጠል ማለት ምን ማለት ነው? ፖሊስ በሪፎርም ውስጥ የያዛቸው አንድ አምስት ዋና ዋና ጉዳዮች አሉ። እነዚህን በፌዴራል ፖሊስ ደረጃም በክልል ደረጃም ያለው የፖሊስ ተቋማችን እነዚህን በደንብ አጠናክሮ ይሄዳል ማለት ነው። አንዱ የመዋቅር ማስተካከያ፣ የ structure የሚፈልጉ ቦታዎች ካሉ ለስራው በሚያመች መንገድ እንደገና ማደራጀት አሁንም ይፈቀዳል ነው። ሁለተኛ አንዳንድ ማኑዋሎች፣ አሰራሮች የመሳሰሉ ጉዳዮች ከህብረተሰቡ ጋር ቅርብ ሊያደርጉን የሚችሉ አሰራሮችን መዘርጋት፣ ይሄን አሰራር በአግባቡ ተግባራዊ እንዳናረግ የሚቸግሩን ጉዳዮች ካሉ እነዚህንም ፈትሾ መርምሮ ማስተካከል እጅግ በጣም ያስፈልጋል ነው። ሁለተኛው ለሰራዊት መንቀሳቀሻ በየክልሉ ሎጂስቲክ ማሟላት ነው። ሌላው ለሰራዊት ስራ የሚያስፈልገው የቴክኖሎጂ እጅግ በጣም ያስፈልጋል። መለስተኛ ቴክኖሎጂዎችን እያስገባን ወደ ተቋማችን እያላመድን ለእኛ ሀገር በሚጠቅም መንገድ ወንጀል መከላከልን፣ ወንጀል ምርመራን ሊጠቅም በሚችል መንገድ መስራት ያስፈልጋል ነው። ሌላው ከተለያዩ ባለድርሻ አካላት ጋር የሚኖረን ሚና እጅግ በጣም የተናበበ መሆን መቻል አለበትና እነዚህን በክልል በጣም አጠናክሮ መስራት ያስፈልጋል። የሁሉም ቁልፍ የሆነው ደግሞ አምስተኛው የሰው ኃይል ግንባታችን ነው። የሰው ኃይል ግንባታችን ተጠናክሮ መቀጠል መቻል አለበት። ሁለተኛው ቅድም በሪፎርሙ አንድ አካል አድርገን ብናስቀምጠውም የሰው ኃይል ማጥራትና ማብቃት፣ ምንም ቴክኖሎጂ ቢሟላ፣ ምንም ሎጂስቲክ ቢሟላ፣ ምንም ስልጠና ቢሰጠው የሰው ኃይሉ በተስተካከለ ቁመና ላይ ካልሆነ በስተቀር አጠቃላይ የፖሊስን ተልዕኮ መፈጸም አይችልም። የፖሊስ ተልዕኮ በአግባቡ ካልተፈጸመ ደግሞ ሁለት ነገሮች ላይ ችግር ያጋጥማል። አንዱ ህብረተሰብ በሰላም ወጥቶ አይገባም። ሁለተኛው የሀገሪቱ የሁሉም መግባቢያ የሆነው ህገ መንግስት መጠበቅ ላይ ችግር ስለሚያጋጥም የሰው ኃይል ግንባታ ላይ በማጥራትም በማብቃትም፣ ማጥራት ማለት ሰው ማባረር ማለት አይደለም፣ መገንባት፣ ከተቋሙ ጋር አብሮ ሊሄዱ የሚችሉ ሰዎችን በደንብ ገንብቶ አስተካክሎ shape አድርጎ የሰራዊቱ አባል አድርጎ መሄድ። ከዛ ውጪ በተለያየ መንገድ ከሰራዊቱ ጋር ሊሄዱ የማይችሉ ሰዎች ደግሞ ሌላ field ወይ ሌላ ስራ ሊኖራቸው ይችላል። ወደዛ እንዲሄዱ የማድረግ ስራ ይሰራል። የአመራር ምደባ በአግባቡ ማጠናከር፣ አመራር ጋር ነው ችግር ያለው። አሁን እያየን ያለነው በዚህ ግምገማችን ያየነው የ leading role የሚጫወቱ አመራሮች፣ አመራር የሚባለው ከ strategic አመራር ጀምሮ እስከ team አመራር ያለው አመራር በደንብ ተጠናክሮ መምራት መቻል አለበት ነው። የልዩ ልዩ ክፍሎችን ስምሪት ማጠናከር፣ የፖሊስ ስምሪት፣ የክልል ፖሊስ አለ፣ ፌዴራል ፖሊስ አለ። አገሪቷን እንዲሸፍን አድርጎ ስምሪቱን እንደገና መስራት፣ እንደገና ማጠናከር ያስፈልጋል። በዚህ መንገድ ያልተሸፈኑ ቦታዎች ካሉ ሚኒሻዎችን በአግባቡ በማደራጀት ቦታዎችን መሸፈን ነው። የሚኒሻ፣ የክልል ፖሊስ፣ የፌዴራል ፖሊስ በስራው ግን እጅግ በጣም ተናባቢ መሆን መቻል አለበት። ችግሮች ሲመጡ በጋራ እየተግባቡ ችግሮችንም ለማስወገድ የተከታታይ ስራ መስራት ያስፈልጋል። በማዕከልና በክልል ደረጃ ልዩ ልዩ ስልጠናዎችን ማዘጋጀት ነው የሰው ኃይል ግንባታችን ላይ ያስቀመጥ ነው። በቅርብ ጊዜ መላው የፌዴራል ፖሊስና መላው የክልል ፖሊስ አጠቃላይ ስልጠና ይገባል። ፖሊስ ውስጥ ያለ ለውጥ፣ በፖሊስ ውስጥ የተመደቡ ከላይ ጀምሮ እስከታች ያሉ አመራሮች፣ አባላት ምን እንደሚሰሩ ከተረዱ በኋላ ለውጡን በጋራ መምራት መቻል አለባቸው ነው። የፖሊስ ሪፎርም ነው የምላችሁ። ውጪ መንግስት የሚያከናውነው የራሱ ለውጥ አለ። በውስጣችን ግን የምናከናውነው የፖሊስ ሪፎርም በራሳችን በደንብ መመራት መቻል አለበትና ሁለተኛው ሰነዳችን እሱ አካባቢ ያተኩራል። ሶስተኛው በሰራዊት ውስጥ የሚታዩ ዲሲፕሊኖችን ለማስተካከል የሚሰጥ ስልጠና አለ። ሌላው በየክፍሎች ሞዴል ማውጣት፣ model team፣ team ማለት ትንሹ የሰራዊት አደረጃጀት ነው። ከ10 ሰው ያልበለጠ የሚይዝ ነው።
የመቶ፣ ሻምበል፣ ሻለቃ፣ ብርጌድ ዳይሬክተሮች የሚባሉ አሉ። በየተሰማሩበት ቦታ ሞዴል ሰራዊት የመፍጠር ስራ እንሰራለን። ሌላ የሰራዊት ልዩ ልዩ ጥቅማ ጥቅሞችን በአግባቡ መመለስ፣ የሰራዊት ሕክምና፣ የሰራዊት ቀለብ፣ የሰራዊት ደሞዝ፣ የሰራዊት ልዩ ልዩ የሙያ አበል፣ የሰራዊት ማዕረግ፣ እርከን፣ የትምህርት እድል የመሳሰሉት ጉዳዮች በደንብ ተጠንተው መመለስ መቻል አለባቸው ነው። የተጀመሩ በርካታ ስራዎች አሉ። የግማሾቹን ስራ በቅርብ ጊዜ ፍሬዎቻቸውን እናያለን። ይሄ ፌዴራል ፖሊስ ላይም ይሰራል፣ ክልል ላይም ይሰራል። ሌላ ሶስተኛው በዚህ ጉባኤ የተወሰነው ህብረተሰቡን ያማከለ የወንጀል መከላከል ስራ መስራት። ሁሉ ስራችን ላይ ህብረተሰብ መኖር መቻል አለበት። የፖሊስ ስራ ለብቻ ቢሮጥ፣ ለብቻ ቴክኖሎጂ ቢኖረን፣ ለብቻ ሎጂስቲክ ብናሟላ፣ የተለያዩ ስልጠና ቢኖረን ህዝቡ ካላገዘን በስተቀር አይሳካም። ስለዚህ ይሄን የማህበረሰብ አቀፍ የፖሊስ አገልግሎት በአግባቡ በመመስረት የተዘረጋ ስርዓት አለ፣ ግን ተግባራዊ ያልሆነም ብዙ ቦታ። በዚህ አመት ይሄን ተግባራዊ በማድረግ ወንጀልን በአግባቡ ለመከላከል መሰረት የምንጥልበት መሰረት አለን፣ የምናሻሽልበት፣ ወደ ተሻለ ደረጃ የምናደርስበት ነው። ሌላ መረጃ መሰረት ያደረገ የፖሊስ ስራ መስራት ነው። ይሄ ማለት ቅድመ መከላከል ስራ ማከናወን፣ ከተከሰተ በኋላ ብቻ መሯሯጥ ሳይሆን ቀድመን መረጃ አግኝተን ጉዳዩን ማክሸፍ፣ ጉዳዩን መከላከል፣ ጉዳዩ አደጋ እንዳያስከትል ማድረግ በፌዴራል ፖሊስም በክልል ፖሊስም በጋራ ገምግመን አቋም የወሰድንበት ጉዳይ ነው። የወንጀል የግጭት ድርጊት መነሻዎችን በየአካባቢው በደንብ ጥናት ማድረግ፣ በአካባቢ በቀበሌ ደረጃ፣ በወረዳ ደረጃ፣ በዞን ደረጃ፣ በክልል ደረጃ፣ በሀገር ደረጃ፣ በአህጉር፣ በዓለም አቀፍ ደረጃ ያሉ ችግሮችን ከላይ እስከታች በደንብ አጥንቶ ማስቀመጥ፣ እነዚህ ችግሮች ለምን ይፈጠራሉ ብሎ መተንተን፣ እነዚህን ችግሮች ለመፍታት የሚያስችሉ በቂ ተግባሮችን ማዘጋጀትና የስራ ስምሪት ማድረግ፣ እነዚህ መፍታት እጅግ በጣም ተገቢ ነው ተብሎ ይታሰባል። ሌላው ህብረተሰቡን በማሳተፍ ኢ መደበኛ informal አደረጃጀቶችን በየአካባቢው ማክሰም። ይሄ በዚህ ዓመት ወይም በመስከረም ወር መጨረሻ አካባቢ በተወካዮች ምክር ቤትና በፌዴሬሽን ምክር ቤት በነበራቸው የጋራ ውይይት ላይ የሀገራችን ፕሬዚዳንት ባረጉት የመክፈቻ ንግግር ላይ አንዱ ያስቀመጡት ጉዳይ ይሄ ነው። ይሄ ተመንዝሮ ተግባራዊ የሚሆነው ጸጥታ አካሉ ጋር ነው። በዚህ ላይ ብዙ ክልሎች የጀመሩት ስራ አለ። ይሄን አጠናክሮ በመቀጠል ከትርምስ የምንወጣበትና ስርዓት የሚይዝበት ሁኔታ እንፈጥራለን ብለን አስቀምጠናል። ሌላ ህብረተሰቡን በማሳተፍ የተለያዩ ታጣቂ ቡድኖችን ትጥቃቸውን እንዲፈቱ ማድረግ፣ ሰላማዊ ህዝብ ውስጥ እንዲደባለቅ ወይም የሰላማዊ ህዝብ አካል እንዲሆኑ ማድረግ ነው። እንደሰማነው በዚህ በጉባኤያችን ላይ እዚህም እዛም ታጣቂ ኃይሎች አሉ። አንዳንዶች በስም የሚታወቁ፣ አንዳንዶች እያቆጠቆጡ ያሉ አሉ። እነዚህ ሁለት ታጣቂ ኃይል እዚህ ሀገር ውስጥ መኖር የለበትም። መንግስት ለጸጥታ ማስከበር የዘረጋው የፖሊስ እስከ ሚኒሻ ድረስ የተዘረጋ ኃይል አለ። የመከላከያ ኃይል አለ። ሌሎች የጸጥታና ፍትህ አካላት አሉ። ከዚህ ውጪ ሰው በፈለገው መንገድ እየተደራጀ ጫካ እየገባ የሰውን ኑሮ የሚያስተጓጉሉበት፣ እርሻ የሚያስተጓጉሉበት፣ ምርት የሚያስተጓጉሉበት፣ የትራንስፖርት ጉዞን የሚያስተጓጉሉበት አካሄድ በደንብ መታረም ያለበትና ወደ ስርዓት መግባት ያለብን ጊዜ ነው ብለን አቋም ወስደናል። አራተኛ አቋም የወሰድንበት መረጃ ልውውጥና የቅንጅት ስራ ማጠናከር ነው። ቅንጅት ስራ ማለት ክልሎች ከፌዴራል ጋር እንዴት ይቀናጃሉ በደንብ መመለስ መቻል አለበት። ክልሎች ከክልሎች ጋር፣ ለምሳሌ አንድ ክልል ላይ አንድ አካል ካጠፋ በኋላ ሌላ ክልል ላይ ሄዶ ይደበቃል። ይሄ መፈቀድ የለበትም። ወንጀልን ስንከላከል ሁላችንም በጋራ ነው መከላከል ያለብን። ወደዛ ክልል ሲገባ ያም ክልል አሳዶ ወደነበረበት ክልል መመለስ መቻል አለበት። So ይሄ በደንብ አቋም የወሰድንበት ጉዳይ ነው። የተለያዩ የጸጥታ አካላት በጋራ መስራት። ሁሉም ግጭቶች ሄደው ሄደው ሁለት ነገር ውስጥ ይገባሉ። አንዱ ብሔር ውስጥ ነው የሚገባው፣ ሁለተኛው ሃይማኖት ውስጥ ነው የሚገባው።
ግጭት የፈጠረውም አካል መጨረሻ ራሱን ለመከላከል ዋሻ አድርጎ የሚጠቀምባቸው እነዚህን ሁለት ቦታዎች ነው። ይሄ ስለሆነ እኛ የጸጥታ አካላት ከዚህ ነፃ ሆነን ጥፋተኛ የሆነ ሰው ከሆነ ቦታ ተነስቶ የሆነ ተቋም ውስጥ እነዚህ ጋር ለመደበቅ ሲሞክር ወንጀሉን ምንጥር አድርገን አውጥተን የሚጋለጥበት፣ ድጋሜ ይሄን ስራ የማይሰራበት ሁኔታ መፍጠር ይኖርብናልና እነዚህ ላይ ቅንጅትና መተጋገዝ በማድረግ ስራዎቻችንን እንሰራለን ብለን ይዘናል። በመጨረሻ ከላይ የጠቀስናቸውን ስራዎች በአግባቡ በማከናወን በ2013 ዓመተ ምህረት ለሚከናወነው አገራዊ ምርጫ ራሳችንን በቂ ዝግጅት ማድረግና በዚህ ውስጥ ስምሪት ለሚያደርጉ አካሎች በሙሉ ድጋፍ መስጠት ይሆናል። ህዝቡንና ህገ መንግስቱን በመጠበቅ ለህዝባችን ታማኝነታችንን ማረጋገጥ መቻል አለብን የሚል ጉባኤው ወስኗል።
የኮሚሽነሮቹ የ11ኛው የጋራ ጉባኤ በ2 ቀናት በውይይቱ የተነሱትንና የጋራ አቋም የተደረሰባቸውን በትኩረት መስራት ላይ የአቋም መግለጫ በማውጣት ተጠናቋል።